የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሁለት መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በቀዳሚነት የምታደምጡት መረጃ አንድ ከፍተኛ የጦር አዛዥ የኢትዮጵያና የኤርትራ ውጥረት ወደ ውጊያ ሊያመራ ይችላል የሚል ትንታኔ መስጠታቸው፣ በሌላ በኩል ደግሞ እንዲሁም ግብጽና ኤርትራ በጋራ በመሆን በሶማሊያው መሪ ሐሰን ሼህ መሐመድ ላይ ጥርስ መንከሳቸው ተነግሯል። ይኸውም የኢትዮጵያውን ጠቅላይ ሚኒስትር ዶክተር አብይ አህመድን በሶማሊያ ተቀብለው ካነጋገሩና ከፍተኛ አቀባበል ካደረጉ እንዲሁም ደግሞ የቀይ ባህርን ማስጎብኘታቸውን የሚያመለክት ፎቶ መውጣቱን ተከትሎ ነው። ግብጽና ኤርትራ በጋራ ባወጡት መግለጫ ምን አሉ? በኢትዮጵያ የባህር በር ጥያቄ ጉዳይ ወሳኝና ወቅታዊ መደመጥ ያለበት መረጃ ነው። በሌላ በኩል ደግሞ እንዲሁም ማስደመጣችሁ መረጃ በአሜሪካው ፕሬዝደንት ዶናልድ ትራምፕ ጥርስ ተነክሶባቸው የመጀመሪያ ዙር እርምጃ የተወሰደባቸው የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ የተማጽኖ ደብዳቤ ለፕሬዝደንት ዶናልድ ትራምፕ መላካቸው ተነግሯል። ትራምፕም ለደብዳቤው ምላሽ ይሰጣሉ ተብሎ ሲጠበቅ ሁለተኛ ዙር ቅጣት በዩክሬን ላይ አስተላልፈዋል። በዩክሬን ላይ ያስተላለፉት ሁለተኛ ዙር ቅጣት ምንድነው? ዜሌንስኪ በጻፉት የተማጽኖ ቃላት በተሞላው ደብዳቤ ምን አሉ? ስለተላከው ደብዳቤም ሩሲያ ያልተጠበቀ ምላሽ ሰጥታለች። የሩሲያ ምላሽስ ምንድነው? ትራምፕስ በጉዳዩ ዙሪያ ምን አሉ? በዝርዝር የምታደምጡት ጉዳይ ይኖራል። የዓለማችን ሁኔታዎች በአስገራሚ ፍጥነት እየተቀያየሩ ነው። ክቡራን አድማጮች፣ በየዕለቱ ፈጣን ወቅታዊ መረጃዎችን በየሰዓታቱ ልዩነት ለማግኘት የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ቀደም ሲል ያስተዋወቅኳችሁን ዝርዝር መረጃዎች ነው አስደምጣችኋለሁ። አብረን እንከታተለው። በቅድሚያም ግብጽና ኤርትራ የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ከኢትዮጵያ ጋር ያላቸውን ግንኙነት ማሻሻላቸውን እንዲሁም ለኢትዮጵያ የባህር በር ለመፍቀድ በሂደት ላይ ናቸው የሚለውን መረጃ መውጣቱን ተከትሎ በሶማሊያው መሪ ሐሰን ሼህ መሐመድ ላይ እርምጃ ለመውሰድ መዛታቸውን ሆርን ኦብዘርቨር የዘገበ ሲሆን፣ በሌላ በኩል ደግሞ በኢትዮጵያና በኤርትራ በኩል ያለው ውጥረት ወደ ጦርነት ሊያመራ እንደሚችል አንድ ከፍተኛ የጦር አዛዥ መናገራቸው ተሰምቷል። የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ በሶማሊያና ኢትዮጵያ መካከል ለአንድ ዓመት ከዘለቀው ውጥረት በኋላ ከኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ለመስማማት መወሰናቸውን ተከትሎ ከፍተኛ አጣብቂኝ ውስጥ መግባታቸውን ሆርን ኦብዘርቨር በዘገባው ያስታወቀ ሲሆን፣ ፕሬዝደንቱ ከኢትዮጵያ ጋር የነበራቸውን ግንኙነት ለማስተካከል የወሰዱት ፈጣን እርምጃ እንደ ኤርትራና ግብጽ ባሉ የቀድሞ አጋሮቻቸው ላይ ከባድ ስጋት መፍጠሩን የጠቀሰው ዘገባው፣ በዚህም ደግሞ ባሳለፍነው ሐሙስ ጠቅላይ ሚኒስትር ዶክተር አብይ አህመድ በሞቃዲሾ ደማቅ አቀባበል ሲደረግላቸው ፕሬዝደንት ሐሰን ሼህ መሐመድም ከሶማሊያ ትልልቅ ባለስልጣናት ጋር መምከራቸውን በማስታወስ ወዲያው ነበረ ግብጽና ኤርትራ በአስመራ ሚስጥራዊ ስብሰባ ያደረጉት። በዚህም ግብጽና ኤርትራ በይፋ በሰጡት መግለጫ የትኛውም ኃይል ወደ ቀይ ባህር እንዳይመጣ እንደሚሰሩ በጋራ ሲገልጹም ተደምጠዋል። በዚሁ የጠቅላይ ሚኒስትር ዶክተር አብይ አህመድ የሶማሊያ ጉብኝት ወቅትም የፕሬዝደንት ሐሰን ሼህ መሐመድ ጠቅላይ ሚኒስትር ዶክተር አብይ አህመድን ወደ ሊዶ ባህር ዳርቻ መውሰዳቸውንና ቀይ ባህር ከጀርባቸው ሆኖ ያለው ፎቶ መለቀቁ በኢትዮጵያና ሶማሊያ መካከል ያለውን ግንኙነት ለማሻሻል የቀጠለው ዋነኛ ጥረት ምልክት መሆኑን መገለጹን ያነሳው ይሄውም በአፍሪካ ቀንድ ዙሪያ ሰፊ ትንታኔዎችን የሚያወጣው ሆርን ኦብዘርቨር ጠቅላይ ሚኒስትር ዶክተር አብይ አህመድም ጉብኝታቸውን ተከትሎ ለተደረገላቸው አቀባበል ምስጋናቸውን በመግለጽ በሰላምና ጸጥታ እንዲሁም በኢኮኖሚና ዲፕሎማሲ ብሎም የጋራ መሰረተ ልማቶችን መገንባት በሚቻልባቸው ሁኔታዎች ላይ ሰፊ ውይይት ማድረጋቸውን በይፋ አስታውቀዋል። ኢትዮጵያ ከተባበሩት አረብ ኤምሬቶች ባገኘችው ድጋፍ አዲስ የባህር ኃይል የጦር ሰፈር ለመገንባት፣ ከፍተኛ ፍጥነት ያላቸው የባህር ኃይል መርከቦችን ለመገንባትና የወደብ አጠቃቀምን ለወትሮ በጅቡቲ ላይ ብቻ የተመሰረተ እንዳይሆን ለማድረግ በጀመረችው እንቅስቃሴ አሁን ደግሞ ከሶማሊያ ጋር በተደረሰው ስምምነት የኢትዮጵያ ጦር በአሁኑ ወቅትም በሶማሊያ የሚገኘውን የሰላም አስከባሪ ኃይል ተልዕኮው እንዲቀላጠፍና የኢትዮጵያ ባህር ኃይልም የሶማሊያን ውሃ በተለይም ደግሞ ቀይ ባህርን መጠቀም እንዲችል የሚያግዝ መሆኑን በማንሳት በሐሰን ሼህ መሐመድና በጠቅላይ ሚኒስትር ዶክተር አብይ አህመድ መካከል በተደረሰው ስምምነት ኢትዮጵያ 100% መጠቀምና ማስተዳደር የምትችለው አዲስ ወደብም ልታገኝ እንደምትችል መገለጹን አስታውቋል። ይሁንና ምንም እንኳን የኢትዮጵያና ሶማሊያ መስማማት በአፍሪካ ቀንድ ያለውን ውጥረት ለማርገብ እንደ ጥሩ እርምጃ ሊወሰድ ቢችልም ሁኔታው ግን አሁንም ከውጥረት አለመላቀቁን የጠቆመው ዘገባው የሶማሊያ መንግስት ከኢትዮጵያ ጋር የገባውን ስምምነት ሶማሊያና ኢትዮጵያ ውጥረት ውስጥ በነበሩበት ወቅትም የሶማሊያ አጋሮች በነበሩት ኤርትራና ግብጽ አለመወደዱን ጠቅሶ የጠቅላይ ሚኒስትር ዶክተር አብይ አህመድ የሶማሊያ ጉብኝትን ተከትሎ ከቀናት በኋላም ባሳለፍነው ቅዳሜ ዕለት የግብጽ ውጭ ጉዳይ ሚኒስትር በድር አብዱላቲ የሚመሩት የግብጽ ልዑካን ቡድን ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር በሚስጥር አስመራ ላይ መምከራቸውን በማንሳት ምንም እንኳን ላለፉት ወራት ግብጽ፣ ኤርትራና ሶማሊያ የሶስትዮሽ ውይይት ያደረጉ ቢሆንም እንዲሁም ኢትዮጵያ ወደ ቀይ ባህር ለመግባት የምታደርገውን ጥረት ለመከላከል ላይ ያተኮረ የሶስትዮሽ ስብሰባዎችን ሲያደርጉ የቆዩ ቢሆንም ትብብሩ በዋናነት ኢትዮጵያን እየጨመረ ለመጣው ጂኦፖለቲካዊ ፍላጎቷ በተለይም ደግሞ ቀይ ባህርና ሶማሌላንድን እንዲሁም በአካባቢው የምታደርገውን የጸጥታ እንቅስቃሴ ላይ ትኩረቱን ያደረገ እንደነበር ሲገለጽ የቀጠናው ከፍተኛ ዲፕሎማትም ሶማሊያ ከኢትዮጵያ ጋር መስማማት መምረጧ በግብጽና ኤርትራ በኩል እንደ ክህደት እንደተወሰደ የተገለጸ ሲሆን ሁለቱ ሀገራት ማለትም ኤርትራና ግብጽ በሶማሊያው መሪ ሐሰን ሼህ መሐመድ ላይ እርምጃ ለመውሰድ መዛታቸውንም ጭምር ዘግቧል። በቱርክ አደራዳሪነት በኢትዮጵያና ሶማሊያ የተደረሰው ስምምነት ግብጽና ኤርትራን አስደንግጧል ሲሉ የቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶዋንም ከግብጽ ፕሬዝደንት አብዱልፈታህ አልሲሲ ጋር ውጥረት ውስጥ መግባታቸውን ያነሳው ዘገባው ግብጽ ኢትዮጵያ ወደ ቀይ ባህር ለመግባት ያላትን ፍላጎት በጽኑ እንደምትቃወም ስትገልጽ በይፋዊ መግለጫ ይህም ለሀገሪቱ ብሔራዊ ደህንነት፣ ቀጠናዊ መረጋጋት ስጋት ይሆንብኛል፣ ኢትዮጵያ ወደ ቀይ ባህር መምጣት የለባትም ብላለች። የግብጽ ውጭ ጉዳይ ሚኒስትር በድር አብድላቲ ከዚህ ቀደም በቀይ ባህር ዳርቻ ምንም አይነት የውጭ ወታደራዊ ኃይል መግባት የለበትም ሲሉ የኢትዮጵያን በቀይ ባህር ላይ መገኘት የግብፅን ስትራቴጂካዊ ጥቅምና ተጽዕኖ እጅግም ወሳኝ በሆነው ቦታ ላይ ሊያዳክመው ይችላል የሚል ከፍተኛ ስጋት እንዳላቸው በማንሳት በሌላ በኩልም በተለይም ደግሞ በፕሪቶሪያው ስምምነት ኢትዮጵያ የጦርነቷን ስትቋጭ ከኢትዮጵያ ፌዴራል መንግስት ጋር ውዝግብ ውስጥ የገባችው ኤርትራ ፕሬዝደንቱ ኢሳያስ አፈወርቂ ኢትዮጵያ ወደ ቀይ ባህር ለመግባት የምታደርገውን ጥረት የኤርትራን ሉዓላዊነት እንደሚጥስ በመግለጽ ከዚህ ቀደም በኢትዮጵያና ሶማሌላንድ መካከል የተደረሰውን ስምምነት ተከትሎ ሶማሊያ ከኢትዮጵያ ጋር ውጥረት ውስጥ ስትገባ ከግብጽና ሶማሊያ ጎን በመቆም የሶስትዮሽ ትብብር መስርተው እንደነበር፣ አሁን ያ ሶስትዮሽ ፈርሶ ግብጽና ኤርትራ ኢትዮጵያ ወደ ቀይ ባህር ለመግባት የምታደርገውን ጥረት ለማዳከም መስማማታቸውንና ይህንንም ደግሞ በግልጽ በመገናኛ ብዙሃን ማሳየታቸው ተጠቅሷል። ይህ በዚህ እንዳለ ወቅታዊው የኢትዮጵያና ኤርትራ ፍጥጫ ወደ ግጭትና ጦርነት ሊያመራ እንደሚችል ከፍተኛ የጦር አዛዥ መናገራቸውን ሪፖርተር ጋዜጣ ዘገበ። የኢትዮጵያ አየር ኃይል የቀድሞው ዋና አዛዥ የነበሩት ሜጀር ጀነራል አበበ ተክለ ሃይማኖት የኢትዮጵያና የኤርትራ ግንኙነት አሁን ላይ ወደ ውጥረት ያመራ ሲሆን ይህም ደግሞ ወደ ግጭት ሊያመራ እንደሚችል አመላካች ነው ብለዋል። ኢትዮጵያ የወደብ ተጠቃሚ መሆን የምትችልባቸውን ሁኔታዎች በተመለከተ ከ3 ዓመታት በፊት የሰሩትን ጥናታዊ ጽሑፍ አስታውሰው ጥያቄው ወሳኝ ቢሆንም ነገር ግን እንዴት ይፈጸማል የሚለውን ማሰብ ያስፈልጋል ብለዋል። በሀገሮቹ መካከል ጦርነት ቢቀሰቀስም አቅጣጫው ምን ሊሆን ይችላል የሚለውን መታወቅ አለበት። የጦርነቱ ዓላማም ሲታወቅ እንደሆነ ጠቅሰው ጦርነቱ አንድም አሰብን መያዝ፣ ሁለተኛው ደግሞ ሻዕቢያን ማስወገድም ሊሆን ይችላል።
አማራጮች ናቸው ያሉት ብለዋል። ወታደራዊ ከፍተኛ ኃላፊው ስለ ሁኔታው በዝርዝር ሲያብራሩ የጦርነቱ ዓላማ አሰብን መያዝ ከሆነ የሁለቱን ሀገሮች የመሳሪያና የቴክኖሎጂ አቅም መገምገም እንደሚገባ ጠቅሰው የሻዕቢያን መንግስት የመጣል ዓላማ ካለ ደግሞ የኤርትራ ቀጣይ ዕጣ ፈንታ የሚያሳስባቸው እንደ አሜሪካ ያሉ ሀገሮች ኤርትራ ላይም በቀጣይ ምን ያስባሉ የሚለውን ማሰብ ያስፈልጋል ብለዋል። እነ አሜሪካ፣ እነ ቻይና፣ ሩሲያ ለቀይ ባህር ቅርብ የሆነችው ኤርትራን ጉዳይ እንዴት ያዩታል? የግብፅስ ለማን ትወግናለች የሚለው ሌላኛው ጉዳይ ነው። ኢትዮጵያ አሰብን ልትይዝ ብትችል የተባበሩት አረብ ኤምሬትሶች ኢትዮጵያን ቢደግፉ ሳውዲ አረቢያ ግን ደስተኛ ላትሆን ትችላለች የሚሉት ወታደራዊ አዛዡ እንዲህ አይነት ቀውስ ግብፅንም ሊጋብዝ እንደሚችል በመግለጽ ሁኔታው አደገኛ መሆኑን ይጠቅሳሉ። የዶናልድ ትራምፕ ወደ ስልጣን መምጣትንም ማመዛዘን ያስፈልጋል። የቀጠናውን አሰላለፍ ሊቀየር ቢችል እንኳን አሰላለፉን በቀይ ባህር ዳርቻ ብቻ መቀየር አይቻልም። አሰብን መያዝ የኢትዮጵያ ጉዳይ ብቻ እንዳልሆነ መገንዘብ ያስፈልጋል። ጉዳዩም ጥያቄውም ወሳኝ ነው ብለዋል። ከ28 ዓመታት በፊት በተካሄደው የኢትዮ ኤርትራ ጦርነት ወቅትም ሻዕቢያን የመደምሰስ አቅም የነበረ ቢሆንም በኢትዮጵያ በኩል ይህ አለመደረጉ ያኔ ትልቅ ስህተት እንደነበረ የሚገልጹት የቀድሞው የአየር ኃይል ዋና አዛዥ ከዚህ በኋላ በነበሩት 18 ዓመታት የተሰራው ጠላትን በዝምታ የማቆየት ትልቅ ስህተት ከባድ ዋጋ ማስከፈሉን ተናግረዋል። ከኢትዮ ኤርትራ ጦርነት በኋላ በነበሩት ተከታታይ 18 ዓመታት የትግራይን ሕዝብ አጠፋለሁ፣ ኢትዮጵያን እወጋለሁ የሚለው ይሄው የኤርትራ ኃይል ከጀርባ እያለ በኢትዮጵያ መንግስት በኩል በወቅቱ ዝምታን መመረጡና መታለፉ ትልቅ ስህተት ነበር ብለዋል። በማከልም ኢትዮጵያ የባህር በር ይገባታል፣ ማሳካትም አለባት፣ አሰብንም መጠቀም ይገባታል ብለዋል። የቀጠናውን አሰላለፍ ለመቀየር ያለመ ጦርነት ቢሆን እንኳን ጨዋታው በኢትዮጵያና ኤርትራ አያበቃም፣ ብዙ ኃይሎችን የሚያሳትፍ ሊሆን ይችላል። ጦርነት መጀመር ቀላል ቢሆንም ማቆም ግን ከባድ ነው ሲሉ አስጠንቅቀዋል። በሁለቱም ወገን መካከል የሚወሰድ የኃይል እርምጃ ቀጠናዊ አደጋው የጎላ ሊሆን እንደሚችል የሚናገሩት እኚሁ ከፍተኛ የጦር ኃላፊ በሁኔታው ላይ አሳሳቢ ነገሮች እየተፈጠሩ ነው ብለዋል። ከኤርትራ የሻዕቢያ መንግስት ጋር ድብቅ ግንኙነት እየመሰረተ መሆኑን በይፋ እየተነገረ የሚገኘው የህዝባዊ ወያኔ ሓርነት ትግራይ ህወሓት ምክትል ሊቀመንበር የሆኑት አቶ አማኑኤል አሰፋ በኢትዮጵያና በኤርትራ መንግስታት መካከል መቃቃር መፈጠሩን ታዝቤያለሁ በማለት ለሪፖርተር ገልጸው ቀይ ባህርን ማዕከል ያደረጉ የቃላት ልውውጦች መኖራቸውን ከ2 ቀናት በፊት ተናግረው እንደነበረ ሪፖርተር ጋዜጣ አስታውቋል። ዝግጅት የሚመስሉ ወታደራዊ ትዕይንቶችን እያየን ነው ያሉት አቶ አማኑኤል በጦርነት የሚፈታ ጥያቄ አለ ብዬ አላምንም። የኢትዮጵያም ሆነ የኤርትራ መንግስት ነገሮችን በሰከነ መንገድ መመልከት አለባቸው በማለት በማሳሰብ ትግራይን የጦርነት አውድማ ማድረጉን ብቻ ሳይሆን የሚያመጣው ጂኦፖለቲካዊ አደጋንም ከግምት ውስጥ ይግባ ብለዋል። የሂውማን ራይት ኮንሰርን ፎር ኤርትራ የተባለው የሰብአዊ መብት ተሟጋች ድርጅት የኤርትራ መንግስት ከ60 ዓመት በታች ያሉ ሁሉም ዜጎች ለወታደራዊ ስልጠና ወደየአካባቢያቸው ወደሚገኝ ወታደራዊ ማዕከል እንዲከቱ ለየአካባቢው አስተዳደሮች አስቸኳይ ትዕዛዝ ማስተላለፉን ከሳምንት በፊት ባወጣው መግለጫ ማስታወቁ ይታወሳል። ውጥረቱን ተከትሎ በተለይም ደግሞ ህዝባዊ ወያኔ ሓርነት ትግራይ ህወሓት ከሻዕቢያ ጋር በድብቅ ጦርነት ለመጀመር እየመከረ ነው የሚለው ጉዳይ መነገሩን ተከትሎ እንዲህ አይነት ጉዳይ ውስጥ አልተሳተፍኩም ሲል ህዝባዊ ወያኔ ሓርነት ትግራይ ማስተባበሉ አይዘነጋም። በሌላ ዜና ከአሜሪካ መንግስት ጋር ከፍተኛ መቃቃር ውስጥ የገቡትና በተለይም በዶናልድ ትራምፕ ጥርስ የተነከሰባቸው የዩክሬኑ መሪ ቮሎዲሚር ዜሌንስኪ ይፋዊ ደብዳቤ ለአሜሪካው ፕሬዝደንት ዶናልድ ትራምፕ መላካቸው ተሰማ። ዜሌንስኪ በተለይም ደግሞ በፕሬዝደንት ዶናልድ ትራምፕ አስተዳደር የመጀመሪያ የተባለው ሙሉ እርዳታ የማቋረጥ እርምጃ ከተወሰደ በኋላ ከደቂቃዎች በኋላ በቃል ወጥተው የቪዲዮ መልእክት ያስተላለፉ ሲሆን ከዚህም ባሻገር ደግሞ ለራሳቸው ለፕሬዝደንት ዶናልድ ትራምፕ ያሉትን ሁሉ ለመፈጸም ቁርጠኞች ነን፣ ስለተፈጠረው ነገርም እናዝናለን የሚል መልእክት በደብዳቤ ማድረሳቸው ተነግሯል። ፕሬዝደንት ዶናልድ ትራምፕም ይህንን ደብዳቤ በምክር ቤቱ በፊት በትናንትናው ዕለት አንብበውታል። ዘለንስኪ በደብዳቤው ላይ የተማጽኖ ቃላትን የተጠቀሙ ቢሆንም ፕሬዝደንት ዶናልድ ትራምፕም ይህንን ደብዳቤ መቀበላቸውን ገልጸው በምክር ቤቱ ፊት ካነበቡ በኋላ በዩክሬን ላይ ተጨማሪ ቅጣት መጣላቸውም ተነግሯል። ዶናልድ ትራምፕ ዩክሬን ላይ የወሰዱት ሁለተኛው እርምጃ ደግሞ ወታደራዊ መረጃዎችን ለዩክሬን መከልከል የሚል ነው። ይኸውም ላለፉት 3 ዓመታት ከሩሲያ ጋር በተደረገው ጦርነት አሜሪካ የሳተላይት ምስሎችን ጨምሮ ሌሎችንም ለዩክሬን ወታደራዊ የጦር ኃይል ግስጋሴ የሚረዱ ሰፊ ሳይንሳዊ መረጃዎችን በስፋት በየዕለቱ ትሰጥ ነበር። አሁን ግን ፕሬዝደንት ዶናልድ ትራምፕ በትናንትናው ዕለት በሰጡት ትዕዛዝ ዩክሬን ምንም አይነት የሳተላይት መረጃ ከአሜሪካ እንደማታገኝ፣ ሳይንሳዊ ትንታኔዎችም እንደማይሰጧት ገልጸዋል። ይህ ደግሞ ዩክሬን በጦር ሜዳ ያላትን ግስጋሴ በእጅጉ የሚያዳክመው እንደሆነ ተነግሯል። ዘለንስኪ ለትራምፕ በላኩትና ትራምፕን በምክር ቤቱ በፊት ባነበቡት ደብዳቤ፣ በዚህ ደብዳቤ ላይ የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ የተማጽኖ ቃላትን መጠቀማቸው የተነገረ ሲሆን፣ በዚህ ደብዳቤ ላይም ዩክሬን አሜሪካ የጠየቀችውን ማዕድን የማውጣት ፍላጎት በመቀበል ስምምነቱንም ወዲያው አሜሪካ በፈለገችው ፍጥነት ለመፈራረም ጦርነቱንም ለማቆም ዝግጁ መሆናቸውን ዘለንስኪ በይፋ የገለጹ ሲሆን፣ ከዚህ በተጨማሪም ዩክሬንን ወደ ድርድር ለመመለስና ሰላማዊ መንገዶችን ለመከተል ዩክሬን አሜሪካ በፈለገችው መንገድ ለመጓዝ ፈቃደኛ መሆናቸውን ጠቅሰው ከዩክሬናውያንም በላይ ሰላም የሚፈልግ የለም ያሉት ዘለንስኪ እኔና ባልደረቦቼ በትራምፕ በርሶ ጠንካራ አመራር ስር ሆነን ለመታዘዝ ዝግጁ ነን ማለታቸውም ተነግሯል። ዘላቂ ሰላምም ይመጣል ብለን ተስፋ እናደርጋለን ብለዋል። ለዩክሬን አሜሪካ እያደረገች ላለው ድጋፍ እንዲሁም ሉዓላዊነቷንና ነጻነቷን ለማስጠበቅ ለነበራት አስተዋጽኦም ትልቅ ቦታ አለን ሲሉ ዘለንስኪ በደብዳቤያቸው ላይ የገለጹ ሲሆን፣ በዚህም የትራምፕ የወታደራዊ ድጋፍ የማቋረጥ እርምጃን ተከትሎ ዘለንስኪ በአጭር ጊዜ አቋማቸውን ቀይረዋል። ዓለም አቀፍ መገናኛ ብዙሃን ይህንን ጉዳይ ሲተነትኑት "The Zelensky U-turn" ሲሉ አስቀምጠውታል። ዘለንስኪ በተለይም ከአሜሪካ ጋር ከነበራቸው አለመስማማት በኋላ አውሮፓውያን እንደሚረዷቸው ተስፋ በማድረግ ከአውሮፓውያን የተለያዩ ሀገራት ጋር ቢመክሩም ነገር ግን ያለ አሜሪካ እርዳታ የማይሆን እንደሆነ መንገራቸውን ተከትሎ ነው ዘለንስኪ በዚህ መንገድ የጀመሩትን ጉዳይ U-turn በማድረግ ወደኋላ መዞር የመረጡት ብለዋል የዜና ገጾች። ከዘለንስኪ ጋር በነበረው ውዝግብ ቀደም ሲል አምባገነን ሲሉ የጠሩትና አሁንም ጦርነት ወዳድ ነው ሲሉ ያንኳሰሱትም ዘለንስኪ ደብዳቤ የደረሳቸው ዶናልድ ትራምፕ ክብራቸው በመመለሱ መደሰታቸውን የተመለከቱ ሲሆን፣ ዘለንስኪ በፍጥነት አቋም መቀየሩን አድንቀው በምክር ቤቱ ፊት ደብዳቤውን አንብበውታል። ይህ የዘለንስኪ የተማጽኖ ቃላት ያረፉበትን ደብዳቤ ወደ አሜሪካ ከደረሰና ደብዳቤውን በይፋ ምክር ቤት ውስጥ ከተነበበ በኋላ ሩሲያ በኩልም ይህንን የዘለንስኪ የተማጽኖ ቃላትም በእጅጉ ጠቃሚ መሆናቸውን በመግለጽ ሩሲያ ይህንን ዩክሬን ወደ ሰላም ለመምጣት የምትፈልገውን አካሄድ በአዎንታዊ ሁኔታ እንደምትመለከተው ሩሲያ አስታውቃለች። ከዚህ ጋር በተያያዘ ዘለንስኪ የሩሲያና ዩክሬን ጦርነት በሰላማዊ መንገድ ለመቋጨት ያስችላል ያሉትን የሁለት ዙር ሂደት ይፋ ያደረጉ ሲሆን፣ በመጀመሪያው ዙርም የሰላም ስምምነት ሂደት የተኩስ አቁም እንዲሁም የነዳጅና ሌሎችም መሰረተ ልማቶች ላይ የሚፈጸሙ ጥቃቶችና ፍንዳታዎችን ማስቆም እንዲሁም እስረኞችና ምርኮኞችን በመልቀቅ አሳልፎ መሰጣጠት ሲሆን፣ ሁለተኛው ዙር ሂደት ደግሞ ዘላቂ የሰላም ሂደት ማረጋገጥ መሆኑን ጠቅሶ ይህም ፈረንሳይን ጨምሮ የአውሮፓ ሀገራት ሲያቀርቡት የነበረውን ሀሳብ መሆኑን በማንሳት አውሮፓውያኑ በመጀመሪያው ዙር ለአንድ ወር የሚቆይ የተኩስ አቁም በማድረግ የሩሲያን አቋምና ፍላጎት ማረጋገጥና የተኩስ አቁም ስምምነትንም ተቀብላ ከቀጠለችም ወደ ዘላቂ የሰላም ስምምነት መምጣት እቅድ ያሳየ ነበር። ይሁንና ሁለተኛው ዙር ነው በተባለው የሰላም ስምምነቱ ሂደት ላይ ግን ከወዲሁ ጥያቄዎች የተነሱ መሆናቸውን የጠቆመው ዘገባው የዩክሬኑ ፕሬዝደንት ዘለንስኪ ዘላቂ ሰላም ለማስፈንና ለማረጋገጥ ዩክሬን ከአሜሪካ የደህንነት ዋስትና ያስፈልጋታል ሲሉ፣ አሜሪካ በተቃራኒው የደህንነት ዋስትና እንደማትሰጥና ችግሮችን በራሷ ዩክሬን እንድትወጣ የገለጸች ቢሆንም የአውሮፓ ሀገራት ለዩክሬን የደህንነት ዋስትና ለመስጠት በሚያስችላቸው ሁኔታዎች ላይ እየመከሩ ሲሆን፣ ሩሲያ ደግሞ በተቃራኒው የደህንነት ዋስትና በሚል የምዕራባውያኑ ጦር በአካባቢው እንዲሰፍር ፈጽሞ ፍላጎት እንደሌላት፣ በዚህ ሁኔታ ጦርነት የማይቆም መሆኑን መጠቆሟ ሂደቱን ከወዲሁ እንዳወሳሰበው ጠቅሶ ምንም እንኳን ከአንድ ሳምንት በፊት ዘለንስኪ ከትራምፕ የቀረበውን ማዕድን ስምምነት አሜሪካ ለዩክሬን የደህንነት ዋስትና እንደምትሰጥ አይገልጽም በሚል ስምምነቱን ሲቃወሙ የነበሩ ቢሆንም ከአንድ ሳምንት በኋላ ግን ስምምነቱን በማድነቅ በዩክሬንና አሜሪካ መካከል ኢኮኖሚያዊ ትብብር ከመፍጠርም ጠንካራ የደህንነት ዋስትናን ለማረጋገጥ የሚያስችል ነው። ይህም ውጤታማ እንደሚሆን ተስፋ አደርጋለሁ ያሉ ቢሆንም የአሜሪካው ፕሬዝደንት ዶናልድ ትራምፕ ግን በግልጽ በሰጡት ምላሽ አሜሪካ ለዩክሬን የደህንነት ዋስትና አትሰጥም፣ ወደ ዩክሬንም አትዘምትም ብለዋል። ምንም እንኳን ከትራምፕ ጋር ከነበራቸው አወዛጋቢ ውይይት በኋላ በአውሮፓውያን ሞቅ ያለ የጀግና አቀባበል የተደረገላቸው ዜሌንስኪ በወቅቱ ከትራምፕ ጋር የገቡትን ውጥረት በሚመለከት ግን ጉዳዩን በውይይት እንዲፈቱ ምክር ቀርቦላቸው እንደነበርና ከአሜሪካም ተቃቅረው ወዴትም እንደማይደርሱ በአውሮፓውያኑ በኩል መነገራቸውን፣ ዜሌንስኪም ከእንግዲህ የመጫወቻ ካርዱ የለም አልቆብሃል በሚል በትራምፕ የተነገራቸው ነገር እውነት መሆኑን የተረዱት አውሮፓ ከደረሱና ይፋዊ ከሚታየው አቀባበል ውጪ በዝግ አዳራሾች የተነገራቸው ነገር አቋማቸውን እንዲቀይሩ እንዳስቻላቸው ተነግሯል። ይህ ታዲያ በዩክሬንና በሩሲያ መካከል ይጀመራል የተባለውን ድርድር ባጠሩ ቀናት ዶናልድ ትራምፕ ሊያስጀምሩት እንደሚችሉ ይጠበቃልም ተብሏል። ለ15 ቀን ዘመቻ በሚል ጦሯን ወደ ዩክሬን ያስገባችው ሩሲያ ጦርነቱ ባልታሰበ አቅጣጫ አምርቶባት ለ3 ዓመታት በጦርነት ውስጥ ትገኛለች። ሩሲያ እንደምትለው የምንዋጋው ከኔቶ ኃይል ከምዕራባውያኑ ጋር በአጠቃላይ ነው ትላለች። መረጃዎችም የሚያመለክቱት ይህንኑ ነው። ዩክሬንም በምዕራባውያኑ ጦር እየታገዘች ለ3 ዓመታት ደም አፋሳሽ የሆነውን ጦርነት ካስቀጠለች በኋላ አሁን ላይ ጦርነቱ የመቆም አዝማሚያ እያሳየ መሆኑን መረጃዎች ያመለክታሉ። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።